بسم الله الرحمن الرحيم.
قل هذه سبيلي أدعو إلى الله على بصيرة أنا ومن اتبعني، وسبحان الله وما أنا من المشركين.
አልፉርቃን ኢስላማዊ ስቱዲዮ ይህንን ጣፋጭ የሆነ ሙሐደራ ሲያቀርብልዎ ላቅ ያለ ደስታ ይሰማዋል። እርስዎም ይህንን ሙሐደራ ለሌሎችም አድማጮች እንዲደርስ በማድረግ ያለብዎትን ኃላፊነት ይወጡ። አልፉርቃን ኢስላማዊ ስቱዲዮ። አልፉርቃን ኢስላማዊ ስቱዲዮ።
بسم الله الرحمن الرحيم. السلام عليكم ورحمة الله وبركاته. الحمد لله حمدا كثيرا طيبا مباركا فيه كما يحب ربنا ويرضى، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله صلى الله عليه وعلى آله وسلم تسليما كثيرا. أما بعد، فإن خير الحديث كلام الله، وخير الهدي هدي محمد صلى الله عليه وسلم، وشر الأمور محدثاتها، وكل محدثة بدعة، وكل بدعة ضلالة، وكل ضلالة في النار. عباد الله، اعلموا أنه قد أقبل علينا ضيف كريم وشهر عظيم. ቀርቧል፣ ወደኛ መጥቷል፣ ተቅጣጭቷል። ታላቅ የሆነ እንግዳ፣ የተከበረ የሆነ ወር። واغتنموا مواسم الخير قبل فواتها። እነዚህን የኸይር ወቅቶች አላህ ስብሓነሁ ወተዓላ ባሮቹ ወደሱ እንዲመለሱ ብሎ ያደረጋቸውን የዕድሜ አጋጣሚዎች ተጠቀሙባቸው ከማምለጣቸው በፊት። ወአስሊሑ አንፉሰኩም ቀብለ ፈዋት አልአዋን፣ ጊዜው ከማለፉና ከመብቃቱ በፊት ራሳችሁን አስተካክሉ፣ ወደ አላህ ስብሓነሁ ወተዓላ ተመለሱ። ወቀብለ ዘሃብ الفرص ወአነ الአዕማረ ተዝሀብ ወልፉረስ ላ ተዱም። ምክንያቱም እድሜ ይሄዳል፣ ያመልጣል፣ አጋጣሚዎችም ዘወታሪዎች አይደሉም። እኚህ አላህ ስብሓነሁ ወተዓላ በተለያዩ ጊዜያቶች የሚያደርግልን እድሎች ወደ እሱ እንድንመለስ፣ ኸይር ስራን እንድናበዛ የሚሰጠን አጋጣሚዎችና እድሎች አይዘወትሩም፣ ያልቃሉ፣ ያበቃሉ፣ የተወሰኑ ቀናቶች ናቸው። ወሰየሒሉ ቢኩም ቢኢዝኒላህ ነስአሉ ላህ አን ዩበልግናህ ቢኸይር። እየመጣ ነው፣ ቀርቧል፣ ተቅጣጭቶናል የረመዳን ወር። አላህ ስብሓነሁ ወተዓላ በሰላም ያደርሰን። يقول الله سبحانه وتعالى في كتابه الكريم: شهر رمضان الذي أنزل فيه القرآن هدى للناس وبينات من الهدى والفرقان። ይህ የተከበረ የሆነ ቁርአን፣ ለሰው ልጆች መመሪያ የሆነው ቁርአን የወረደበት ወር ነው የረመዳን ወር ማለት። جعل الله صيامه أحد أركان الإسلام። ይህንን ወር መጾም አላህ ስብሓነሁ ወተዓላ ከእስልምና መሰረቶች ውስጥ አንዱን አድርጎታል። صيام رمضان كما جاء في حديث عمر المشهور بحديث جبريل في صحيح مسلم، وكذلك في حديث ابن عمر: بني الإسلام على خمس، وذكر منها صوم رمضان. ይህ ሩክን ነው ከአርካን الإسلام ውስጥ፣ ከእስልምና መሰረቶች ውስጥ። وسن قيامه وجعله من النوافل العظام። እንዲሁም አላህ ስብሓነሁ ወተዓላ በዚህ ወር ላይ ሌሊቱን እንድንቆም ናም ደነገገልን፣ ከትልልቅ ሱናዎችም ውስጥ አደረገ። በዛም ምክንያት ናም መግፊራን አስከተለ። መን ቃመ ረመዳን ኢማናን ወእህቲሳበን غفر له ما تقدم من ذنبه። هذا الشهر هو شهر الصبر። የረመዳን ወር ማለት የሰብር ወር ነው። ነቢዩ ሰለላሁ ዐለይሂ ወሰለም በሐዲሳቸው እንደተናገሩት صيام شهر الصبر وثلاثة أيام من كل شهر تعدل صيام الدهر።
ይህንን የሰብር ወር መጾም ማለትም የረመዳንን ወር እንዲሁም ከእያንዳንዱ ወራት 3 ቀናቶችን መጾም አመቱን ሙሉ እንደ መጾም ይቆጠራል አሉ ነብዩ ሰለላሁ ዐለይሂ ወሰለም። እዚህ ሐዲስ ላይ የረመዳን ወር የሰብር ወር በመባል ተሰየመ። ወሸህሩ الإحسان ወሸህሩ ቲላወቲ الቁርአን፣ እንዲሁም መልካም ነገር የሚበዛበት ወር ነው። እንዲሁም ቁርአን የሚቀራበት ወር ነው። ሐዲስ ኢብን አባስ ላይ እንደመጣው في الصحيحين قال كان رسول الله صلى الله عليه وسلم أجود الناس بالخير፣ የአላህ መልእክተኛ ነበሩ በጣም ቸር በኸይር ነገር በበጎ ነገር ላይ። نعم أجود من الريح المرسلة፣ ከተላከች ንፋስ የበለጠ ከሪም ነበሩ። ናም ወይንም ደግሞ ጀዋድ ነበሩ፣ ቸር ነበሩ፣ በኸይር ነገር ላይ ይሽቀዳደሙ ነበር በረመዳን ወር። وكان أجود ما يكون في رمضان حين يلقاه الجبريل፣ ጅብሪል عليه السلام በሚገናኛቸው ሰዓት የበለጠ ይጨምር ነበር ቸርነታቸው ረመዳን ውስጥ። فيدارسه القرآن፣ ቁርአንንም ይማማራቸው ነበር። ስለዚህ ሸህር الቁርአን ነው የረመዳን ወር። وشهر الرحمة والمغفرة والإتق من النيران፣ የአላህ ስብሓነሁ ወተዓላ እዝነት የሚበዛበት ምህረቱ የሚሰፋበት እንዲሁም ደግሞ ከእሳት ጫንቃዎች ነፃ የሚደረጉበት ወር ነው። ይህንንም ነቢዩ ሰለላሁ ዐለይሂ ወሰለም በሐዲሳቸው ነግረውናል። የረመዳን ወር ሲመጣ የጀነት በሮች ይከፈታሉ፣ የጀሃነም በሮች ይዘጋሉ፣ አደገኛ ትዕቢተኛ የሆኑት ሸያጢኖችም ይታሰራሉ። ይህ ከአላህ ሱብሓነሁ ወተዓላ እዝነት ነው። ባሮቹ ወደሱ እንዲቅጣጩ ምህረትን እንዲጠይቁት ናም ለተውበት የቀረቡ እንዲሆኑ እነዚህን ነገራቶች አመቻቸላቸው። ሐታ አደገኛና ኃይለኛ የሆኑት ሸያጢኖች እስከ መታሰር ደረጃ። شهر ينتصر فيه الحق على الباطل فيتغلب فيه المؤمن على النفس الأمارة بالسوء ويغل فيه مردة الشياطين። አላህ ስብሓነሁ ወተዓላ የወፈቀው ሙእሚን የሆነ ይህንን አጋጣሚ የሚጠቀም ሰው በነፍስያው ላይ የበላይ መሆን የሚችልበት ወር ነው። ምክንያቱም ብዙ አስባቦች ስለሚዘጉ ወደ ሸር የሚወስዱት፣ ጾሙ በራሱ አንድ ትልቅ ሰበብ ነው። እንዲሁም ደግሞ መረደት ሸያጢን መታሰራቸው ሌላው ትልቅ ሰበብ ነው። አላህ ስብሓነሁ ወተዓላ የወፈቀው ሰው ተውበት እንዲያደርግ ወደ አላህ ስብሓነሁ ወተዓላ እንዲመለስ ናም ትልቅ የሆነ ሰበብ እድል ይሆንለታል። اعلموا رحمكم الله أن الله فضل شهر رمضان على سائر الشهور بأنه أنزل فيه القرآن። الله سبحانه وتعالى የረመዳንን ወር ከሌሎች ወራቶች ለየት አድርጎታል፣ የተከበረ አድርጎታል። በሱ ላይ ቁርአንን በማውረዱ ቁርአን የወረደበት ወር በመሆኑ። وفيما يذكر أن الكتب الأولى كانت تنزل فيه፣ ሌሎችም ኪታቦች በረመዳን ላይ ወርደዋል የሚባል ነገር ይወሳል፣ ሰሂህ የሆነ ነገር ባይመጣም። ولكن كانت الكتب الأولى تنزل دفعة واحدة፣ ነገር ግን ከዚህ በፊት የነበሩት ኩቱቦች በአንዴ ነበር የሚወርዱት። አማ ኪታቡና ቁርአንማ فقد نزل جملة إلى بيت العزة بالسماء الدنيا፣ ወደ ሰማዕ الدنيا ቤት العزة ላይ በአንድ ጊዜ ወረደ ጁምለተን። كما أثر ذلك عن ابن عباس ومن بيت العز نزل على النبي صلى الله عليه وسلم مفرقا። ከዛ በኋላ ከቤት العز በተለያዩ ጊዜያቶች ነቢዩ ሰለላሁ ዐለይሂ ወሰለም ላይ ናም ተለያይቶ ወረደ፣ በአንድ ጊዜ አልወረደም ነቢዩ ሰለላሁ ዐለይሂ ወሰለም ላይ። አላህ እንዳለው وقرآنا فرقناه لتقرأه على الناس على مكث ونزلناه تنزيلا። ይህም ቁርአን ነው አለ አላህ ስብሓነሁ ወተዓላ፣ አወረድነው በሰዎች ላይ እንድታነበው በቆይታ በአንዴ ሳይሆን በተለያዩ ክስተቶች በተለያዩ ሙናሰባዎች እንደ አስፈላጊነቱ አላህ ሱብሓነሁ ወተዓላ አወረደው። ይህም ለየት ከሚያደርጉት ነገራቶች ውስጥ ነው በአንዴ አለመውረዱ። ሙሽሪኮች በዚህ ነገር ላይ ኢዕቲራድ አቀረቡ ነቢዩ ሰለላሁ ዐለይሂ ወሰለም ላይ። ወቃለ አለዚነ ከፈሩ ለውላ ኑዚለ ዐለይሂ አልቁርአኑ ጁምለተን ዋሂዳ። እነዛ የካዱት ሰዎች አሉ ይህ ቁርአን ለምን አልወረደም በሙሐመድ ላይ በአንዴ? ናም ጥቅልሉን አንዴ ለምን አልወረደም? በተለያየ ጊዜ በተለያየ ሙናሰባዎች ሙፈረቅ ሆኖ ለምን ይወርዳል ብለው ኢዕቲራድ አቀረቡ። አላህ ሱብሓነሁ ወተዓላ ምላሽ ሰጣቸው ምን በማለት? ወከዛሊከ ሊኑሰቢተ ቢሂ ፉአደክ ወረተልናሁ ተርቲላ አይ ነዘልናሁ ምስለ ዛሊከ ተንዚል። ይህንን አይነት አወራረድ ያወረድነው አለ አላህ ሱብሓነሁ ወተዓላ ሙፈረቅ አድርገን በተለያዩ ጊዜያት በተለያዩ አጋጣሚዎች ያወረድነው ሊኑሰቢተ ቢሂ ፉአደክ ልብህን ልናጸናበት ነው። የተለያዩ ክስተቶች በሚከሰቱ ሰዓት አላህ ሱብሓነሁ ወተዓላ ከዚህ በፊት የነበሩት አንቢያዎች የተከሰተባቸውን ነገር በመንገር ነቢዩን ሰለላሁ ዐለይሂ ወሰለም ያጽናናቸዋል፣ ተስቢት ያደርጋቸዋል። እንዲሁም ሙእሚኖችን ሙሽሪኮች፣ የሁዶች የተለያዩ ሱአሎችን ጥያቄዎችን በሚያቀርቡ ሰዓት ለነሱ ምላሽ እየሆነ ይወርዳል። የተለያዩ ተቃውሞዎችን በሚያቀርቡ ሰዓት ለነሱ ምላሽ እየሆነ ይወርዳል። በዚህ መልኩ ያወረድነው ለዚህ ምክንያት ነው አለ አላህ ሱብሓነሁ ወተዓላ። ይህም ታላቅ የሆነ ሕክማ ነው። فكلما ألقى الكفار شبهة رد الله عليهم فيها። ኩፋሮች ሹብሃን ባመጡ ቁጥር በዚህ ቁርአን ላይ ከዚህ ዲን ጋር በተያያዘ አላህ ሱብሓነሁ ወተዓላ በእነሱ ላይ ምላሽን ያወርዳል። وكلما قال الكفار قولا رد الله عليهم فيها وكلما سئل عن شيء رد الله عز وجل على السائل أو السائلين. فمرة يسأل اليهود عن الروح ومرة يسألون عن أشياء أخرى، وكذلك كفار مكة يهودوችም የመካ ኩፋሮችም የተለያዩ ጥያቄዎችን በተለያዩ ጊዜያቶች ይጠይቃሉ፣ ያቀርባሉ። ያንን ምላሽና ረድ አላህ ሱብሓነሁ ወተዓላ ያወርዳል። الحاصل أن الله أنزله جملة واحدة إلى بيت العزة في رمضان في ليلة القدر. الله سبحانه وتعالى ይህንን ቁርአን አወረደው በረመዳን ወር ላይ በለይለተል ቀድር አንድ ጊዜ إلى بيت العزة። قال الله عز وجل: شهر رمضان الذي أنزل فيه القرآن هدى للناس وبينات من الهدى والفرقان فمن شهد منكم الشهر فليصمه ومن كان مريضا أو على سفر فعدة من أيام أخر. የረመዳን ወር ነው አለ አላህ ስብሓነሁ ወተዓላ። ይህ ቁርአን የወረደበት ወር ሁደን ሊናስ ለሰዎች መመሪያ የሆነው ቀናውን መንገድ የሚያመላክታቸው ዱንያቸውም አኼራቸውም የሚስተካከልበት ይህ ቁርአን። እነ هذا القرآن يهدي للتي هي أقوم እንዳለው አላህ ስብሓነሁ ወተዓላ በሁሉም ነገር ላይ ወደ ተስተካከለው መንገድ ይመራል። ይህ ቁርአን የወረደው በዚህ ወር ነው። ሁደን ሊናስ ወበይናት ሚነል ሁዳ ወልፉርቃን እንዲሁም በሐቅና በባጢል መሃል የሚለይ የሆነው። ፈመን ሸሂደ ሚንኩም الشهر ፈልየሱምህ ከእናንተ ይህንን ወር የተገኘ አላህ ሱብሓነሁ ወተዓላ ያደረሰው ይጹም ይህንን ወር። ወመን ካነ መሪضን አው ዐላ ሰፈር በሽተኛ የሆነ በሽታ ላይ ያለ አው ዐላ ሰፈር ወይንም መንገድ ላይ ጉዞ ላይ ያለ ፈዒደቱን ሚን አያሚን ኡኸር በሌሎች ቀናቶች ላይ ናም ቀዳ ያወጣል ያፈጠረበትን ቀናቶች በረመዳን ላይ። أمر الله عز وجل بصيامه شكرا لنعمة القرآن። አላህ ስብሓነሁ ወተዓላ ይህንን ወር እንድንጾመው አዘዘን። ካዘዘበት ምክንያቶች ውስጥ ቁርአን የወረደበትን ውለታ ለማመስገን ነው። ምክንያቱም ቁርአን መውረዱ ታላቅ የሆነ ውለታ ነው በሰው ልጆች ላይ። አላህ ስብሓነሁ ወተዓላ እንዳለን ያ አዩሃ الناس قد جاءتكم موعظة من ربكم وشفاء لما في الصدور وهدى ورحمة للمؤمنين። ከዛም አስከትሎ ምን አለ? قل بفضل الله وبرحمته فبذلك فليفرحوا፣ በዚህ ነገር ይደሰቱ፣ አላህን ስብሓነሁ ወተዓላ ያመስግኑት አለ። በዚህ ቁርአን፣ በዚህ ምክር፣ በዚህ ግሳጼ። ይህ የተከበረ ቁርአን የወረደበት ወር ስለሆነ አላህ ስብሓነሁ ወተዓላ ይህንን ወር ናም እንድንጾመው አዘዘን፣ ያንን ምስጋና ለማድረስ። قال الله إنا أنزلناه في ليلة مباركة إنا كنا منذرين። ይህንን ቁርአን አወረድነው አለ አላህ ስብሓነሁ ወተዓላ በተባረከችው ሌሊት፣ وهي ليلة القدر። ናም ለይለቱል ቀድር ነች። እሷም የምትሆነው በረመዳን ውስጥ ነው። وقال إنا أنزلناه في ليلة القدر፣ ለይለቱል ቀድር ላይ አውርደነዋል ይህንን ቁርአን አለ አላህ ስብሓነሁ ወተዓላ። እንዳሳለፍነው ናም የወረደው ወደ በይተል ዒዝ ጁምለተን በአንድ ላይ ለይለቱል ቀድር ላይ በረመዳን ውስጥ ነው። ከዛ በኋላ በተለያዩ ሙናሰባዎች አላህ ስብሓነሁ ወተዓላ በተለያዩ ጊዜያት እንዲወርድ አደረገው። እንዲሁም ኢብቲዳእ ተንዚል የነበረው መውረድ የጀመረው ሐታ ሙፈረቀን ሲወርድ በረመዳን ወር ላይ ነው። فالله عز وجل أنزل القرآن بلسان عربي مبين وجعله باقيا في أمة محمد إلى قرب قيام الساعة። ይህንን ቁርአን አላህ ስብሓነሁ ወተዓላ ወረደው ግልጽ በሆነ በአረብኛ ናም ቋንቋ። ይህም ትልቅ የሆነ ሙዕጂዛ ነው። ነቢዩ ሰለላሁ ዐለይሂ ወሰለም ለተላኩባቸው ህብረተሰቦች መጀመሪያ ከነሱ መሃል ለወጡባቸው በጣም ተናጋሪ ነበሩ። በአረብኛ ቋንቋ ናም ሄደዋል መጥቀዋል የሚባሉ ነበሩ። ነገር ግን አላህ ስብሓነሁ ወተዓላ በዚህ ቁርአን ተሐዲ ያደረጋቸው፣ እንደ ቁርአን አይነት አምጡ ተባሉ፣ አልቻሉም። 10 ምዕራፍ አልቻሉም። አንድ ምዕራፍ አልቻሉም። ትልቅ የሆነ ሙዕጂዛና ተአምር ነው ይህ ቁርአን በነቢዩ ሰለላሁ ዐለይሂ ወሰለም ላይ መውረዱ። ናም ነቢዩ ሰለላሁ ዐለይሂ ወሰለም መጻፍ አይችሉም ነበር። እንዲሁም ደግሞ የተጻፈ ማንበብ አይችሉም ነበር። ነገር ግን ጸሐፊዎች፣ አንባቢዎች፣ ተናጋሪዎች ሁሉ ሊያመጡት ያልቻሉትን በል እንደውም ከሱ 10 ምዕራፍ በል እንደውም አንድ ምዕራፍን ማምጣት ያልቻሉትን ቁርአን ነቢዩ ሰለላሁ ዐለይሂ ወሰለም አመጡ። አይ አላህ ስብሓነሁ ወተዓላ እሳቸው ላይ አወረደው ተአምር ሙዕጂዛ እንዲሆን። ናም ይቀራልም ይህ ቁርአን በነቢዩ ሰለላሁ ዐለይሂ ወሰለም ኡማ ላይ ኢላ ቁርብ ቅያም ሰዓ፣ ናም ሰዓቲቷ ልትቆም ትንሽ እስኪቀራት ድረስ ቁርአን መነሳቱ ከቅያማ ከታላላቅ ምልክቶች ውስጥ ነው። የአላህ ስብሓነሁ ወተዓላ ኪታብ መነሳቱ ወኢላ እስከዛ በፊት ድረስ ይሰራበታል። ሐቅ ላይ ያሉ ሰዎች እስካሉ ጊዜ ድረስ ቀሪ ይሆናል ይህ ቁርአን። ከዛ በፊት የነበሩት ኩቱቦች ሁሉ ቁርአን ሲመጣ ነስኽ ተደርገዋል። ቁርአን ግን ባቂ ነው ኢላ ቁርብ ቅያም الساعة። يستذكرون منه الوقائع ويأخذون منه الأحكام። በሱ ያስታውሳሉ፣ ይመከራሉ፣ ይገሰጻሉ ሙእሚኖች። ከዛ በፊት ስላለፉት ታሪኮች አላህ ስብሓነሁ ወተዓላ ቁርአን ውስጥ በነገረን ታሪክ ኢብራ ይወስዳሉ፣ ትምህርት ይወስዳሉ፣ ይመከሩበታል። እንዲሁም አህካሞችን ህግጋቶችን ይማሩበታል፣ በእነሱ መሃል ይቀራል። ወየተበየኑነ ሚንሁ العبር ወየተሓከሙነ ኢለይህ ዐንደ الاختلاف። በመሃልም አለመስማማት ናም እኽትላፍ ኒዛዕ በሚከሰት ሰዓት ፈራጅ ያደርጉታል፣ ወደሱ ይፋረዳሉ። ይህ ቁርአን በእነሱ መሃል እስካለ ድረስ። قال الله تعالى وما اختلفتم فيه من شيء فحكمه إلى الله። إن هذا الشهر فضله الله عز وجل بتفضيل القرآن الذي أنزله فيه وأمر بصيامه وقيامه، صيام نهاره وقيام ليله። ይህ ወር አላህ ስብሓነሁ ወተዓላ በሱ ላይ ባወረደው ቁርአን የተከበረ አደረገው። ቀኑን እንድንጾምም አዘዘን፣ ሌሊቱንም ተሰብስበን እንድንቆም አዘዘን በሰላት ተራዊህ بقيام الليل። والله سبحانه وتعالى قد أخبر في نفس الآية بأنه يريد بأمة محمد صلى الله عليه وسلم اليسر ولا يريد بهم العسر። አላህ سبحانه وتعالى እዛው አንቀጹ ላይ ነገረን በነቢዩ ሰለላሁ ዐለይሂ ወሰለም ኡማ ላይ ዩስርን እንደሚፈልግ ማግራትን ለነሱ እያገራላቸው ነው። አላህ سبحانه وتعالى ወደሱ የሚመለሱበትን መንገዶች እያመቻቸላቸው ነው። የምህረቱን በር ናም እያሰፋላቸው ነው። ይህንን ወር መደንገጉም ለነሱ ከምክንያቶቹ ውስጥ ይህ ነው። አላህ سبحانه وتعالى እዛው አያ ላይ እንደነገረን يريد الله بكم اليسر ولا يريد بكم العسر فيسره عليهم بالاجتماع እንዲሰበሰቡ አላህ سبحانه وتعالى አገራላቸው በረመዳን ወር። ومن أجل أن يعدوا له عدته ለሱ እንዲዘጋጁለት ናም አንድ ላይ ተሰብስበው ቅያም እንዲያደርጉ በዛ ላይ ነሻጥ እንዲኖራቸው ተሰብስበው በመስገድ فيأتي عليهم وهم متأهبون له ለሱ የተዘጋጁ ሆነው ይመጣባቸዋል የረመዳን ወር። وبالاجتماع يخف عليهم በመሰብሰባቸውም ይቀልላቸዋል ዒባዳዎች። وقد قال النبي صلى الله عليه وسلم የአላህ መልእክተኛም ብለዋል من صام رمضان إيمانا واحتسابا የረመዳንን ወር የጾመ ኢማናን ሙእሚን ሆኖ እንዲሁም ደግሞ ናም በዛ ነገር احتساب አድርጎ ከአላህ سبحانه وتعالى አጅሩን ምንዳውን ከጅሎ غفر له ما تقدم من ذنبه ከዛ በፊት ያሳለፈው ወንጀል ሁሉ ይማርለታል፣ ይታበስለታል። ከታላላቅ ወንጀሎች እስትግፋር ካደረገ ተውበት ካደረገ ሌሎቹ ሁሉ በእነዚህ ኸይር ነገራቶች በቅያሙና በስያሙ ይማሩለታል። وقال صلى الله عليه وسلم الحديث في الصحيحين من قام رمضان إيمانا واحتسابا غفر له ما تقدم من ذنبه። نعم قيام ያደረገ የረመዳንን ወር ሌሊቱን የቆመ ኢማናን واحتسابا እንዳሳለፍነው غفر له ما تقدم من ذنبه ከዛ በፊት ያሳለፈው ወንጀል ሁሉ ይማርለታል። ይህ ትልቅ የሆነ ቸሮታና ትሩፋት ነው ከአዛኙ ጌታ። ومعنى إيمانا واحتسابا إيمانا واحتسابا ማለት أي تصديقا بوعد الله الذي وعد بأنه يجازي الصائمين بجزاء عظيم። الله سبحانه وتعالى ለጾመኞች የገባውን ቃል የሚሰጣቸውን ታላቅ የሆነ ምንዳ እውነት ነው ብሎ በዛ አምኖና አረጋግጦ ያንን አስቦና ከጅሎ የጾመው እንዲሁም ሌሊቱን የቆመ። وقد جاء في الحديث الصحيح عن النبي صلى الله عليه وسلم أنه قال يقول الله عز وجل كل عمل ابن آدم له። ነቢዩ صلى الله عليه وسلم من አሉ? كل عمل ابن آدم የአደም ልጅ ስራ ሁሉ له ለሱ ነው። الحسنة بعشر أمثالها አንድ ሐሰና በ10 ይባዛለታል አንድ መልካም ስራ إلى 700 ضعف إلى أضعاف كثيرة እስከ 700 እጥፍ ድረስ ከዛም በላይ አላህ سبحانه وتعالى በቸሮታው ለፈለገው የፈለገውን ያህል ያባዛለታል። إلا الصوم ጾም ሲቀር فإنه لي አለ አላህ سبحانه وتعالى እሱ ለኔ ነው አለ ጾም። وأنا أجزي به እኔ ነኝ የምመነዳው ሳልተሳሰበው ሂሳብ ሳላደርግ በልቁ። يدع طعامه وشرابه وشهوته من أجلي ዒላው ምንድነው? ይህ ነው። ናም ይተዋል አለ አላህ سبحانه وتعالى طعامه ምግቡን፣ ወሸራበህ መጠጡን፣ ወሸህወተሁ እንዲሁም ስሜቱን ሚን አጅሊ ለኔ ሲል እኔን ከጅሎ ቅጣቴን ፈርቶ ምንዳይን ፈልጎ፣ ስለዚህ እኔ ነኝ የምመነዳው። الصيام بين الرب وبين العبد። ومعنى هذا الحديث ይህ ሐዲስ ማዕናው ምንድነው?
أن الله عز وجل يجازي العبد بعمله غير الصيام። አላህ ስብሓነሁ ወተዓላ አንድን ባሪያ ከሲያም ውጭ ያሉትን ስራዎች ይመነደዋል። يأمر ملائكته فيحاسبوه፣ መላኢኮቹን ያዛል፣ ይተሳሰቡታል በዛ ስራ። العشرة الحسنة بعشر أمثالها إلى 700 ضعف إلى أضعاف كثيرة. وقد يضعف الله العمل بأكثر من ذلك ما بين 10 إلى 700 ضعف إلى أضعاف كثيرة. أما صوم، فإن الله عز وجل يعطي فيه بغير حساب. الله سبحانه وتعالى ባሪያውን ይመነዳበታል ያለምንም ሒሳብ ያለመተሳሰብ። قال الله تعالى الله سبحانه وتعالى እንዳለው إنما يوفى الصابرون أجرهم بغير حساب። ሳቢሮች ታጋሾች ምንዳቸውን የሚሰጡት ያለ ሒሳብ ነው አለ አላህ سبحانه وتعالى። ናም ጾምም ሰብር ነው እንዳሳለፍነው ነብዩ ሰለላሁ ዐለይሂ ወሰለም ሐዲሳቸው ላይ ወሲያም ሸህሩ ሰብር አሉ። የዚህ የሰብርን ወር መጾም እንዲሁም ደግሞ እንዳሳለፍነው ያሁኑ ሐዲስ ላይ የደዑ ጠዓመሁ ወሸራበሁ ወሸህወተሁ ሚን አጅሊ ሰብር ያደርጋል ከነዚህ ነገራቶች ሁሉ አላህን ስብሓነሁ ወተዓላ በመከጀል። لأن الصوم سر بين العبد وربه። ጾም ማለት ሲር ነው፣ ሚስጥር ነው በአንድ ባሪያና በጌታው መሃል። فليس هناك فيه رياء بل إن الله عز وجل يعلم من عبده إذا هو صام من أجله وفي سبيله رغبة في ثوابه وخوفا من عقابه። የሪያ በር ጾም ላይ ጠባብ ነው። ናም ይህም ማለት ምን ማለት ነው? أنك إذا خلوت بماء فتمضمضت وبلعت منه شيئا فإنه لا يعلم ذلك إلا الله። ለምሳሌ አንድ ሰው ኸልዋ ቢያደርግ ከሰዎች ቢገለል ከዛም በሚጉመጠመጡበት ሰዓት ያንን ውሃ በተጠማ ጊዜ ቢወስደውና ቢውጠው ወደ ውስጥ ቢያስገባው ማንም የሚያየው የለም። ነገር ግን አላህን ሱብሓነሁ ወተዓላ ፈርቶ እንዲሁም ቅጣቱን ፈርቶ ይተወዋል ያንን ነገር። የአላህን ሱብሓነሁ ወተዓላ ምንዳ ከጅሎ ሰብር ያደርጋል ከዛ ነገር። ይህ ነው ሚስጥሩ። فإذا حميت نفسك من ذلك واحتطت بألا يدخل حلقك منه شيء ከዚህ ነገር ከተጠበቅክና ከተጠነቀቅክ ምንም ነገር ወደ ውስጥ እንዳይገባ አላህን ፈርተህ فحينئذ يكون هذا الصوم سرا بينك وبين ربك ያኔ ይህ ጾም ይሆናል ሚስጥር ባንተና በጌታህ መሃል። لا يعلمه إلا الله عز وجل فلذلك يجزي عليه ربنا جزاء العظيم። ለዚህ ነው አላህ ስብሓነሁ ወተዓላ ታላቅ የሆነን ምንዳ የሚሰጠው ጾም ላይ። إن هذا الشهر له فضائل عظيمة። ይህ ሸህር ይህ ወር እጅግ በጣም ብዙና ታላላቅ የሆኑ ትሩፋቶች አሉት። منها أن الله يأمر ملائكته بفتح أبواب الجنة። ከዛም ውስጥ አላህ ስብሓነሁ ወተዓላ ያዛል መላኢኮቹን የጀነትን በር እንዲከፍቱ። ፈላ ዩግለቁ ሚንሃ ባብ፣ ከጀነት በሮች ውስጥ አንድም በር አይዘጋም። ይህም ያመላክታል የእዝነት ወር እንደሆነ። ወየእሙሩ መላኢከተሁ ቢኢግላቂ አብዋብ ናር፣ እንዲሁም ያዛል መላኢኮቹን የእሳት በሮችን እንዲዘጉ። ፈላ ዩፍተሁ ሚንሃ ባብ፣ ከእሷ ውስጥ አንድም በር አይከፈትም። ናም የሸር በር እንደሚጠብ ያመላክተናል። ይህም ወየእሙሩ መላኢከተሁ ቢተስፊድ መረደት ሸያጢን፣ እንዲሁም መላኢኮችን ያዛል አላህ ስብሓነሁ ወተዓላ አደገኛ ትዕቢተኛ የሆኑ ሸያጢኖች እንዲታሰሩ። ቢማዕና አነሁም ዩገሉን በሰንሰለት ይታሰራሉ። ፈቱገሉ አይዲህም ኢላ አዕናቂህም፣ እጆቻቸው ከአንገቶቻቸው ጋር ይጠፈራሉ። ፈላ የስተጢዑነ አን የሲሉ ኢላ ሰቢል ሸይ፣ ባሮችን በመወስወስ ናም ወደ ሸር በመገፋፋትና ሸር ውስጥ በመክተት መድረስ አይችሉም እነዚህ አደገኞቹ። ወለይሰ ማዕና ዛሊክ አነ ሸያጢነ ኩለሃ ቱገል፣ ይህ ማለት ግን ሸያጢኖች ሁሉ ይታሰራሉ ማለት አይደለም። እኚህ አደገኞቹ ይታሰራሉ። ولكن مردتهم وكبارهم وأشدهم نكاية بالمسلمين هم الذين يغلون። አደገኞቹ ታላላቆቹ በሙስሊሞች ላይ በጣም ጉዳትን የሚያደርሱት እነሱ ይታሰራሉ። ይህም ከአላህ Subhanahu Wa Ta'ala የሆነ ትልቅ እዝነት ነው። ናም ሙእሚኖች ወደሱ እንዲመለሱና ይህንን ፉርሳ እንዲጠቀሙ፣ ዑሳቶችም አመፀኞችም ተውበት እንዲያደርጉ ወደ አላህ Subhanahu Wa Ta'ala እንዲመለሱ። كما جاء في الحديث إذا دخل رمضان فتحت أبواب الجنة وغلقت أبواب النار وصفدت الشياطين فينادي منادي ተጣሪም ይጣራል፣ يا باغي الخير أقبل፣ አንተ ኸይርን ፈላጊ ሆይ፣ አኼራን የምታስብ፣ ዘላለማዊ ህይወትህን የምታስብ፣ ሞቶ መቀስቀስ እንዳለ የምታምን፣ ናም አቅቢል ተቅጣጭ ይባላል። ይህ አጋጣሚ ነው፣ ይህ እድል ነው። ወደ ኸይር መንገድ ና ተሽቀዳደም። ወያ ባጊየ ሸር፣ አንተ ሸርንም ፈላጊ የሆንክ ሰው ሆይ፣ ማለትም ሸር ላይ የነበርክ ሰው፣ ናም መዓሲ አመፅ ላይ የነበርክ ሰው፣ ገፍላ ላይ የነበርክ ሰው ሆይ፣ ናም አቅሲር አቋርጥ፣ ከዛ ነገር ታቀብ፣ ተቆጠብ ይባላል። ወደ አላህ ሱብሓነሁ ወተዓላ ተመለስ። ይህ ትልቅ የሆነ እድል ነው። يضاعف الله عز وجل فيه الحسنات ويغفر فيه السيئات ويؤتق فيه الرقاب من النار። በዛ ወር አላህ ሱብሓነሁ ወተዓላ መልካም ስራዎችን ያበዛል፣ እጥፍ ድርብ ያደርጋል ምንዳቸውን፣ እንዲሁም መጥፎ ስራዎች ይታበሳሉ። ወዩዕተቁ ፊሃ الرقاب من النار፣ እንዲሁም ጫንቃዎች ከእሳት ነፃ ይወጣሉ። فيا عباد الله يجب أن نغتنم هذا الشهر لأن هذا الشهر من الفرص التي ينبغي للمسلم أن يحرص عليها። ይህንን አጋጣሚ ልንጠቀም ይገባናል። ይህ ወር እጅግ በጣም ውድ ከሆኑ እድሎችና አጋጣሚዎች ውስጥ ነው አንድ ሙስሊም ሊጠቀምባቸው ከሚገቡ። በዚህ ወርም ላይ ተፍሪጥ ያደረገ፣ በመዘናጋቱ ላይ የቀጠለ፣ በቸልተኝነቱ ላይ የቀጠለ፣ ወደ ኸይር በር ያልተቅጣጨና ያልመጣ፣ ወደ ምህረት ያልተጠጋ፣ ናም አላህ ሱብሓነሁ ወተዓላ ከራህመቱ ያርቀዋል። ጅብሪል ዓለይሂ ሰላም ዱዓ አድርጎ ነቢዩ ሰለላሁ ዐለይሂ ወሰለም አሚን ያሉበት ነገር ነው። በዑደ መን አድረከ ረመዳን ወለም ዩግፈር ለህ፣ አላህ ከራህመቱ ያርቀው አለ ጅብሪል። አላህ ከእዝነቱ ያርቀው ረመዳንን አግኝቶ የረመዳን ወር ላይ ደርሶ ወንጀሉ ያልተማረለት፣ ማለትም ካለበት አመፅ ተውበት ያላደረገ፣ አላህን ሱብሓነሁ ወተዓላ ምህረት ያልጠየቀ፣ ወደ ኸይር ስራ ያልመጣና ያልተሽቀዳደመ በዚህ ወር ላይ አላህ ሱብሓነሁ ወተዓላ ከራህመቱ ያራቀው ሰው ነው። فاحرص يا عبد الله رحمك الله على صيام شهر رمضان وعلى قيامه، اغتنم هذه الفرصة فلعلها لا تواتيك مرة أخرى። ምክንያቱም ይህ አጋጣሚ ዳግም ላታገኘው ትችላለህና አሁንም አልደረስንም። አላህ ሱብሓነሁ ወተዓላ እንዲያደርሰን እንለምነዋለን። ደርሰንም ከሚጠቀሙበት እንዲያደርገን እንለምነዋለን። ግን ከደረስክበትም በኋላ ካልተጠቀምክበት ካለፈ እንዲሁ በከንቱ ዳግም ላይመጣና ላታገኘው ትችላለህ። ከዛ በኋላ ብትጸጸት ያኔ ጸጸት አይጠቅምህም። فيا عباد الله اتقوا الله ربكم فإن في الجنة بابا يقال له الريان። ጀነት ውስጥ በር አለ ረያን በመባል የሚሰየም። هذا الباب ይህ በር هو أحد أبواب الجنة الثمانية ከጀነት ከስምንቱ በሮች ውስጥ አንዱ ነው። يسمى ريان፣ ረያን በመባል የሚሰየመው ለምንድነው? ይመጣል ምክንያቱ። ወየድኹሉ ሚንሁ الصائሙን በዚያ በር የሚገቡት ጾመኞች ብቻ ናቸው። ወዩናዳ አይነ الصائሙን ተጣሪ ይጣራል፣ ጾመኞች የታሉ ይባላል። ፈየቁሙን ወዩድኺሉሁም አላህ ሚንህ ይቆማሉ፣ ይነሳሉ። አላህም ሱብሓነሁ ወተዓላ በዛ በር ያስገባቸዋል ጾመኞችን። ثم يغلق بعد ذلك ከዛም በኋላ ይዘጋል፣ ማንም አይገባበትም። الحديث في الصحيحين عن سهل بن سعد. فمن هم الصائمون الذين يدخلون من ذلك الباب الذي يسمى ريان؟ وقد سمي الريان جزاء لما عطشوا أنفسهم. ይህ በር ረያን በመባል የተሰየመው ለምንድነው? ምንዳ ስለሆነ ነው። ረያን ማለት በጣም የሚያረካ ማለት ነው። ጥምን የሚቆርጥ እንደማለት ነው። በዚህ ስያሜ የተሰየመው ለምንድነው? ይህ ባብ ለማ አጠሹ አንፉሰሁም ወዘመኡሃ ወጀወዑሃ ራሳቸውን በማስራባቸው በማስጠማታቸው ዱንያ ላይ የአላህን ምንዳ ፈልገው አላህን ፈርተው ይህንን ምንዳ ከጅለው እንዲሁም እሳቱን ፈርተው ይህ ምንዳቸው ሆነ። ወጅተነቡ ሸሃዋት ፊ ነሃር ረመዳን በረመዳን ወር ላይ ስሜታቸውን ተቆጣጥረው አላህ ሐራም ካደረገው ነገር ሁሉ ተቆጥበውና ተከልክለው ስለነበረ ያኔ ይህ ምንዳቸው ሆነ፣ የሚደሰቱበት የሚረኩበት ነገር። ወከዛሊከ ሲያመ ነዋፊል ፊ ገይሪህ እንዲሁም ሌሎች ወቅቶች ላይ ሌሎች ጊዜያቶች ላይ ነዋፊል ሱና የሆኑ ጾሞችን በመጾማቸው። ፈለማ ፈዐሉ ዛሊክ ይህንን ነገር ባደረጉ ሰዓት ጃዛሁም ላህ ቢረይ በደለን ሚን አልአጠሽ አላህ ሱብሓነሁ ወተዓላ ጥማትን በሚቆርጥ ነገር እንዲሁም እርካታን በሚሰጥ ነገር መነዳቸው በጥማታቸውና በረሃባቸው ፋንታ። ለዚህ ነው በዚህ ስም የተሰየመው። በደለን ሚን አልአጠሽ አለዚ ፈረዱሁ ዐላ አንፉሲሂም طاعة لربهم ورغبة فيما عنده. فيا عبد الله أيهما خير لك أن تصوم هذا اليوم الذي يتراوح ما بين 10 ساعات إلى 14 ساعة؟ የትኛው የተሻለና በላጭ ነው? በዚህ ጊዜ በዚህ ወቅት ባለህበት ሰዓት በዱንያ ላይ ከ10 እስከ 12 እስከ 14 ሰዓት ያለውን ጊዜ መጾም ወይንስ ያኔ መጠማት? ዛሬ ከተራብክና ከተጠማህ ይህንን አጭር ወቅትና ሰዓት አላህን ሱብሓነሁ ወተዓላ ፈርተህ ያኔ ላንተ መጠማት አይኖርህም። ተሱሙ هذا اليوم فتأتي يوم القيامة وتبعث وأنت ريان። ይህንን ጊዜ ከጾምክ ዛሬ በዱንያ ላይ ከተራብክ አላህን ሱብሓነሁ ወተዓላ ብለህ ናም ያኔ አንተ ረያን ሆነህ ትቀሰቀሳለህ። ወአንተ ገይረ ዓጢሽ ወገይር ጃዒዕ ያልተጠማህና ያልተራብክ ሆነህ። ذلك اليوم الذي طوله 50,000 سنة ያን ቀን አንድ ቀኑ እንደ 50,000 ናም ዓመት ይሆናል የተባለው። فإن صمت في هذه الدنيا وعودت نفسك على أن تعطشها طاعة لربك وتجوعها طاعة لربك وتترك شهواتك طاعة لربك فإن الله يجازيك يوم القيامة بأن تبعث وأنت ريان عندما يكون الناس عطشا። ሰዎች ያኔ የተጠሙ በሚሆኑበት ሰዓት አንተ ናም ጥማት የሌለብህ ሆነህ ትቀሰቀሳለህ በዱንያ ላይ ለአላህ ብለህ ስለተጠማህና ስለተራብክ። عندما تدنو منهم الشمس على رؤوسهم قدر ميل ናም ፀሐይ በምትቀርብ ሰዓት አናታቸው ላይ አንድ ሚል የሚያህል ናም በጣም ትቀርባለች፣ በላባቸውም ይጥለቀለቃሉ። የሰው ልጆች መውቂፉ ከባድ ነው፣ ሸዲድ ነው፣ አስፈሪ ነው፣ አስደንጋጭ ነው። በዛን ሰዓት ግን በእነዚህ ጣዓቶች መጠለያ ያደረገ አላህ ስብሓነሁ ወተዓላ ከዛን ቀን ጭንቀት ይጠብቀዋል። ወየስሀሩሁም العرق حتى إن الكافر يصل في عرقه إلى فمه وقد ألجمه العرق إلجاما والعياذ بالله። ምናልባት ከሃዲ የሆነ ሰው በላቡ ይጥለቀለቃል፣ ይለጉመዋል። ላቡ ፀሐይ በጣም ከመቅረቧ የተነሳ በጣም የጭንቅ ሰዓት ነው፣ ከባድ የሆነ ወቅት ነው። ወላኪን አልሙእሚን ነገር ግን ሙእሚን የሆነ ሰው تظلله طاعة الله عز وجل የአላህ ስብሓነሁ ወተዓላ ጣዓዎች በዚህ ዱንያ ላይ ያስቀደማቸው በጎ ነገራቶች من صدقات وقراءة القرآن وغيرها من الأعمال الصالحة ጾም ሊሆን ይችላል፣ ሰደቃ ሊሆን ይችላል፣ ቁርአንን መቅራት ሊሆን ይችላል። ይህንን ቁርአን መያዝና በሱ መመራት ናም በዱንያ ላይ ይህንን ካደረገ እነዚህ መልካም ስራዎች ያን ቀን ጥላ ይሆኑለታል። وقد صح عن النبي صلى الله عليه وسلم كما روى ذلك الشيخان عن أبي هريرة رضي الله عنه قال: سبعة يظلهم الله يوم القيامة في ظله يوم لا ظل إلا ظله، إمام عادل، وشاب نشأ في عبادة الله، ورجل ذكر الله خاليا ففاضت عيناه، ورجل دعته امرأة ذات منصب وجمال فقال إني أخاف الله، ورجل تصدق بصدقة فأخفاها حتى لا تعلم شماله ما تنفق يمينه። እነዚህ ሰባት ሰዎች እዚህ ሐዲስ ላይ የተጠቀሱት ያን ቀን አላህ ስብሓነሁ ወተዓላ ከዛ ጭንቀት ከዛ ከባድ የሆነ መውቂፍ የሚጠብቃቸው በአርሽ ጥላ ስር የሚያደርጋቸው ሰዎች ናቸው። በምንድነው? ባስቀደሙት መልካም ስራ፣ በዱንያ ላይ በሰሩት በጎ ነገር። ሰብዓቱን አሉ ነቢዩ ሰለላሁ ዐለይሂ ወሰለም፣ ሰባት ሰዎች ዩظልሁም አላሁ ፊ ظልህ አላህ ያስጠልላቸዋል በጥላው። ናም ጃአ ናም አነሁ ፊ ظል ዐርሽህ በአርሹ ጥላ ስር የውመ ላ ظለ ኢላ ظሉህ ያን ቀን ምንም ጥላ የለም ያ ጥላ እንጂ። ኢማሙን ዓዲል የመጀመሪያው ዓዲል የሆነ ኢማም ነው፣ ፍትሃዊ የሆነ መሪ። በዚህ ታላቅ ስራ በዚህ መልካም ነገር አላህ ሱብሓነሁ ወተዓላ ይህንን ምንዳ ሰጠው። ወሻቡን ነሸአ ፊ ዒባደቲላህ እንዲሁም ደግሞ አላህን ሱብሓነሁ ወተዓላ በማምለክ አላህን ሱብሓነሁ ወተዓላ በመገዛት የወጣትነት ዕድሜውን ያሳለፈ ወጣት ይህ ከባድ የሆነውን ወቅት ነፍስያ ናም ወደ ተለያዩ ነገራቶች የምታዘነብልበት እንዲሁም ከባድ የሆነ ጫናና ግፊት የምታደርግበት የዕድሜ ክልል ነው። በዛ ሰዓት ይህንን ተቋቁሞ አኼራውን አስቦና አስታውሶ አላህን ፈርቶ ራሱን ይዞ አላህን ሱብሓነሁ ወተዓላ በመገዛት ወደ አላህ ዲን በመቅረብ ሐቅን በመያዝ የወጣትነት ዕድሜውን ያሳለፈ ወጣት ያን ቀን አላህ ሱብሓነሁ ወተዓላ በአርሽ ጥላ ስር ከሚያደርጋቸው ሰዎች ነው። ወረጁሉን ዘከረ አላህ ኻሊያን ፈፋደት ዐይናህ እንዲሁም አንድ ሰው ነው አላህን ሱብሓነሁ ወተዓላ አስታወሰ፣ ብቻውን ሆኖ ገለልተኛ ሆኖ ሰው በሌለበት ከአላህ ፍራቻ የተነሳም አነባ፣ አለቀሰ። ይህም ሰው አላህ ሱብሓነሁ ወተዓላ ከነዛ ውስጥ ያደርገዋል። ወረጁላን እንዲሁም ሁለት ሰዎች ተሓባ ፊላህ በአላህ ላይ ተዋደዱ። ናም አላህን ሱብሓነሁ ወተዓላ በመፍራት አላህን በመታዘዝ የአላህን ዲን በመያዝ በሐቅ መንገድ ላይ አንድ ሆኑ፣ ተዋደዱ። اجتمع عليه በዛ ላይ ወፍተረቀ عليه በዛም ላይ ተለያዩ። ናም ሁለት ተፍሲሮች ተሰጥተውታል። በዛው ሁኔታ ላይ እያሉ በዛው ውዴታ ላይ እያሉ አንደኛቸው ሊሞት ይችላል፣ ወይንም ሌላ ቦታ በመሄድ ዱንያ ላይ ያሉ ሊለያዩ ይችላሉ። ይህ አካላዊ መለያየት ነው። ሌላኛው መለያየት አንደኛው ከነበረበት ሐቅ ከተዋደዱበት ዲን ለአላህ ሱብሓነሁ ወተዓላ ብለው ነበር የተዋደዱት፣ ይወጣል፣ ያፈነግጣል። በዛ ምክንያት ይለያያሉ። ሁለቱንም ያካትታል። ለአላህ ብለው የተዋደዱ ለአላህ ብለው አንድ የሆኑ ከነዛ ውስጥ ይሆናሉ ከሰባቱ። ወረጁሉን ደዓትሁ እምራአቱን ዛቱ መንሰብን ወጀማል፣ እንዲሁም ሌላኛው አንድ ሰው ነው። ትጠራዋለች አንዲት ሴት ውብ የሆነች እንዲሁም መንሲብ ያላት በዘር እንደሚባለው ሰዎች ዘንድ ዘሯ ትልቅ ነው የምትባል ሴት ወደ ፋሒሻ አላህ ሐራም ወዳደረገው ነገር ትጠራዋለች። ደዋዒዎች ተሟልተዋል፣ በጣም አደገኛና ከባድ ናቸው። ዛቱ መንሰብ ወጀማል ማዓ ዛሊክ ይህም ከመሆኑ ጋር ፈቃለ ኢኒ አኻፉ ላህ እኔ አላህን እፈራለሁ ይላል። ወደዚህ ነገር ስትጠራው ከባድ የሆነ ሰብርና አላህን መፍራት እንዳለው ያመላክታል። በዚህ ምክንያት አላህ ሱብሓነሁ ወተዓላ ከነዛ ሰዎች ያደርገዋል። ወረጁሉን እንዲሁም ሌላኛው አንድ ሰው ነው። ተሰደቀ ቢሰደቃ ሰደቃን ያደርጋል። ፈአኽፋሃ ያንን የሚያደርገውን ሰደቃ ይደብቀዋል። ሐታ ላ ተዕለመ ሽማሉህ ማ ቱንፊቅ የሚኑህ ቀኙ የምትሰጠውን ናም ግራው እስከማታቅ ድረስ በጣም ደብቆ ይሰጣል። ሰዎች እንዲያዩለት አይፈልግም። አላህን ሱብሓነሁ ወተዓላ በጣም እንደሚከጅልበትና እኽላሱ ጠንካራ መሆኑን ያመላክታል። በዚህ ምክንያት ይህንን ምንዳ አላህ ሱብሓነሁ ወተዓላ ይሰጠዋል። ሻሂዱ ምንድነው? እነዚህ ሁሉ ጣዓቶች ያን ቀን ናም ለዚህ ሰው ጥላ ይሆኑለታል። وهكذا يا عبد الله ينبغي أن نعمل في هذه الدنيا ما يقربنا إلى الله። በዚች ዱንያ ላይ በእነዚህ አጋጣሚዎች ወደ አላህ ሱብሓነሁ ወተዓላ የሚያቃርበንን ነገር በመስራት ናም ልንሽቀዳደም ይገባናል። ومن حكم الصيام የረመዳን ወር ሲያም ጾሙ ከተደነገገበት ምክንያቶች ወይንም ደግሞ ሕከሞች ጥበቦች ውስጥ أنه شكر لنعم الله عز وجل ናም የአላህን ሱብሓነሁ ወተዓላ ውለታዎች ለማመስገን ነው። እንዳሳለፍነው ከዛ ውስጥ ታላቁ ውለታና ኒዕማ ኒዕመተል ቁርአን ነው። ወሳኒያን ሁለተኛው أن العبد أمر بالصوم ያ ባሪያ ታዟል በጾም من أجل أن يحبس نفسه عن معصية الله ራሱን እንዲይዝና እንዲቆጣጠር አላህን ሱብሓነሁ ወተዓላ ከማመፅ ከወንጀል። ፈዩመርን ነፍሰሁ ዐላ ጣዓቲ ረቢህ ነፍሱን ያለማምዳታል አላህን ሱብሓነሁ ወተዓላ በመገዛት ላይ። በዛ ወር ወደ ኸይር ስራ ሲሽቀዳደም ኸይር ነገር ላይ ያለማምዳታል ነፍስያውን። ወየሕቢሱሃ ዐኒል መዓሲ ጠዋዕየተን ሊላሂ ዐዘ ወጀል እንዲሁም ከወንጀል መራቅን ከወንጀል ራሱን መቆጣጠርና መቆጠብን ያስተምራታል በዛ ወር። ከዛ በኋላ በዛው ይቀጥላል አላህ ሱብሓነሁ ወተዓላ ከወፈቀው። ይህ ከሕከሞቹ ውስጥ ነው። አላህም አያው ላይ ይህንን ነግሮናል። ያ አዩሃ አለዚነ አመኑ ኩቲበ ዐለይኩም الصيام كما كتب على الذين من قبلكم لعلكم تتقون أياما معدودات. في الأخير ذكر الله سبحانه وتعالى لعلكم تتقون الله سبحانه وتعالى እንድትፈሩት። ይህ ሕክማ ነው። አላህን ሱብሓነሁ ወተዓላ መፍራታቸው፣ ከመጥፎ ነገር መራቃቸው፣ ከመዓሲ መቆጠባቸው። وفي الحديث እንዲሁም ነቢዩ ሰለላሁ ዐለይሂ ወሰለም በሐዲሳቸው ላይ ምን ብለዋል? من لم يدع قول الزور والعمل به فليس لله حاجة بأن يدع طعامه وشرابه። የሐሰትን ንግግር ያልተወ በዛም መስራትን ያልተወ ከአላህ ሱብሓነሁ ወተዓላ ምንም ሓጃ የለውም። አላህ ከሱ ጾም ማለትም ምግብና መጠጡን መተው።
ከተፈለገበት ሕክማ ምንድነው? ከመዓሲ መራቁ፣ ከመዓሲ መታቀቡና መቆጠቡ ነው። وذكر هذا أيضا في الحديث الآخر: إذا كان صوم أحدكم أو إذا كان صوم يوم أحدكم فلا يرفث ولا يفسق، فإن سابه أحد أو شاتمه فليقل اللهم إني صائم። ይህ ነው ሕክማው። ከመጥፎ ነገር ራሱን መያዝን ይለማመዳል፣ ሀብት ማድረግን ይለማመዳል። ثالثا ሶስተኛው ሕክማ أنك إذا جعت وعطشت ضعفت الشهوة። በምትራብ ሰዓት እንዲሁም ደግሞ በምትጠማ ሰዓት ስሜትህ ይዳከማል። التي تدفع إلى المعاصي ወደ ወንጀል የሚገፋፋ። ولهذا جاء في الحديث أن النبي صلى الله عليه وسلم قال: يا معشر الشباب، من استطاع منكم الباءة فليتزوج، ومن لم يستطع فعليه بالصوم فإنه له وجاء. الشاهد فإنه له وجاء ጋሻ መከላከያ ይሆንለታል። أي يكون له بمنزلة الوجاء، ذلك لأنه يضيق السبل إلى الشهوة التي ربما تحمل العبد على معصية الله عز وجل. ያንን ባሪያ ወደ ማዕሲያ የሚገፋፉ የነበሩ ነገራቶች ወይም ደግሞ ስሜቱ ይዳከማል በጾም ምክንያት። ይህም ከሕክማዎች ውስጥ ነው። رابعا أن خلو المعدة من الطعام والشراب يضيق مجاري الدم التي يسلكها الشيطان። እንዲሁም ከተወሱት ነገራቶች ውስጥ ነው መጾሙ መራቡና መጠማቱ የሸይጣን መዘዋወሪያዎችን እንዲጠቡ ያደርጋቸዋል ተብሏል። خامسا ورد بأن الصيام يكون سببا في الصحة። እንዲሁም በጤንነት ላይ ሰበብም ይሆናል። ያ ባሪያ የተሟላ የሆነ ጤንነትን እንዲያገኝ ከበሽታዎች እንዲፈወስና እንዲድን ሰበብ ይሆናል ጾም ራሱ بإذن الله تعالى. فإذا تعود الإنسان على كثرة الصيام فإن الله يعوضه ذلك بأن الفضلات تذهب وتتلاشى. نعم فضلات ትርፍ የሆኑ ነገራቶች እንዲወገዱ ሰበብ ይሆናል ጾሙ። ይህም ደግሞ ነሻጥን ይሰጠዋል፣ ጤንነቱን ይሰጠዋል፣ የበለጠ ሰሒህ ያደርገዋል። ይህም ከሕከሞች ውስጥ ነው። ነገር ግን ዋነኛውና ታላቁ ምክንያት አያው ላይ የተወሳው ነገር ነው። ለዓለኩም ተተቁን። ናም። سادسا ثم لتتذكر أيضا إخوانك المحتاجين الفقراء والمساكين الذين يقرصهم الجوع والذين يصيبهم ما يصيبهم من الحاجة فتعطف عليهم። እንዲሁም ደግሞ በረሃብ የረመዳን ወር በመራብህና በመጠማትህ በሌላ ጊዜ ይህ ረሃብ የሚያገኛቸው ይህ ችግር የሚያገኛቸውን ወንድሞችህን ታስታውሳቸዋለህ። ይህም ከምክንያቶቹና ከጥበቦቹ ውስጥ ነው። وفي الأخير نذكر وصية ونصيحة العلامة الفوزان حفظه الله። ሼክ ፈውዛን ረመዳንን አስመልክቶ የሰጠውን ነሲሃ ምክር መውዒዛ አጠር ያለ ምክር ነው፣ እንመለከታለን። ምክር እንዲሆነን በኸይር ላይ እንድንነሳሳና እንዲገፋፋን እንዲሁም ደግሞ ሸር ላይ ያለ ማዓሲ ላይ ያለም ወደ አላህ ሱብሓነሁ ወተዓላ እንዲመለስ የረመዳንን ወርም እንዴት መቀበል እንዳለበት በምን ሁኔታና እንዲሁም ደግሞ በምን አይነት መልኩ ማሳለፍ እንዳለበት ይመክረናል። قال أيها الناس اتقوا الله تعالى وعظموا شهر رمضان كما عظمه الله። እናንተ ሰዎች ሆይ ይላል፣ አላህን ሱብሓነሁ ወተዓላ ፍሩ፣ የረመዳንንም ወር አልቁት፣ አክብሩት፣ ታላቅነቱን እወቁ። وذلك باغتنامه والمحافظة على صيامه وقيامه።
ይህንን ወር በመጠቀም ቀኑን በመጾም ሌሊቱን በመቆም፣ ወሲያነቲሂ አን ተዓጢ ማ ሐረመ አላህ፣ አላህ ሐራም ያደረጋቸውን ነገራቶች ከመስራት ከመፈጸም በመታቀብ፣ ፈኢነሁ ሰየኩኑ ሻሂደን ለኩም አው ዐለይኩም፣ ምክንያቱም ይህ ወር ለእናንተ መስካሪ ሊሆን ይችላል። ኸይር ነገር ካስቀመጣችሁበት፣ መልካም ነገር ከሰራችሁበት፣ እንዲሁም በእናንተ ላይ መስካሪ ሊሆን ይችላል ካልተጠቀማችሁበት፣ ተፍሪጥ ካደረጋችሁ፣ ቸልተኞች ከነበራችሁ። አው ዐለይኩም ቢማ ፈዐልቱሙሁ ፊህ ሚን ሑስኒን አው ቁብሕ፣ መልካምም ሆነ መጥፎ ስራ። ፈኢነ ባዕض الناስ ከፊል ሰዎች ይላል የዚዱ ሸሩሁም ሸራቸው ይጨምራል፣ ክፋታቸው ይበረታል። ፊ ረመዳን በረመዳን ወር አን ገይሪህ ከሌላው ጊዜ ለየት ባለ መልኩ ወደ አላህ ሱብሓነሁ ወተዓላ እንደመመለስ ፋንታ ረመዳን ላይ የበለጠ ወደ ሸር ይሄዳሉ፣ ሸራቸው ይጨምራል። ሊአነሁም ላ ያዕሪፉነ ለሁ ሑርማ፣ ምክንያቱም ምንድነው ስላላወቁ ነው የዚህን ወር ክብር። ወላ ዩቀድሩነ ለሁ ቂማ፣ ታላቅነቱን ስላልተረዱ ነው። ወላ የኻፉነ ሚማ ዩሰጀሉ ዐለይሂም ፊህ ሚን አልሙኻለፋት ወልአሳም፣ አላህን ስብሓነሁ ወተዓላ አይፈሩም በዛ ወር ላይ ከሚጻፍባቸው ወንጀል ኃጢአት። ፈተጅዱ አሐደሁም ጂፈተን ፊ ነሃር ሙስተግሪቀን ፊ ነውሚህ ላ የህተሙ ቢሰላትን ወላ ገይሪሃ ሚን አልአዕማል الصالحة። አንደኛቸውን ታገኘዋለህ ቀኑን የተኛ ሆኖ ገፍላ ላይ ሆኖ ምናልባት ሰላቱንም አይሰግድም፣ ጾመኛ ነው፣ በቃ ሌላ ነገር የለም። ወፊ ለያሊ ረመዳን ከዛም ሌሊቱ ሲመጣ የስሀሩ ዐለል ቂል ወልቃል ወልአክል ወሹርብ ومشاهدة المسلسلات والتمثيليات واستماع الأغاني والمزامير أو لعب الورق أو لعب القمار، لا يصلي فيه ركعة من النوافل بل قد يترك صلاة الفريضة. نعم ሌሊቱንም እንደዛው በገፍላ ያሳልፈዋል። አላህን ሱብሓነሁ ወተዓላ በማመፅ መብላት፣ መጠጣት፣ እንዲሁም ወሬ የማይጠቅም አሉባልታ ነገርን ማውራት፣ እንዲሁም የተለያዩ ፊልሞችን በመመልከት ለረመዳን ተብሎ ይዘጋጃሉ። ናም ሙሰልሰሎች፣ የተለያዩ ድራማዎች፣ እንዲሁም የተለያዩ ዘፈኖች፣ ሙዚቃዎች፣ መዛሚሮች አናሺድ አልኢስላሚያ በመባል የሚቀርቡት ረመዳን ላይ ለየት ባለ መልኩ ሌሊቱን በዚህ ያሳልፋል። ቀኑን ተኝቶ አሳለፈው፣ ሌሊቱን በዚህ ሁኔታ አሳለፈው። ይህ ሰው ረመዳን ምን ጠቀመው? ምን ፈየደው? ናም ወንጀልን የበለጠ መሰብሰብ ከአላህ ሱብሓነሁ ወተዓላ ረህመት የበለጠ መራቅን እንጂ። ይህ አብዛኛው ሙስሊሞች ዛሬ ያሉበት ነገር ነው። ረመዳን ሲባልም የሚያስቡት ይህንን ነው፣ የሚዘጋጁትም ለዚህ ነው። አብዛኞቹ በምግብ በመጠጥ አይነቶች መዘጋጀት አላህ ሐላል ባደረገው መልኩ መጠቀሙ ችግር የለውም። ነገር ግን ሀም ገሙ ይህ ሊሆን አይገባውም። ናም ብዙ ሰዎች አሳሳቢ የሚሆንባቸው ነገር ይህ ነው ረመዳን ሲባል። እንዲሁም ደግሞ ቀኑን በመተኛት ማሳለፍ ከሌላ ጊዜ ለየት ባለ መልኩ፣ ሌሊቱንም ለረመዳን ተብሎ ለየት ያሉ ፊልሞችና ድራማዎችን በመከታተል ማሳለፍ፣ የተለያዩ አናሺዶችን መዛሚሮችን በመስማት ማሳለፍ። አላህ እኮ ያለው የረመዳን ወር የቁርአን ወር ነው። የረመዳን ወር ናም የእዝነት የምህረት ወር ነው። ወደ አላህ ሱብሓነሁ ወተዓላ የምንቀርብበት፣ ከወንጀላችን ምህረትን የምንጠይቅበት፣ ቁርአንን የምንቀራበት፣ ቁርአንን የበለጠ ከሌላ ጊዜ ለየት ባለ መልኩ ናም ትኩረት አድርገን የምንቀራበት ወር ነው ያለው። ነገር ግን አብዛኞቹ የሰው ልጆች በዚህ ገፍላ ላይ ያሳልፉታል። የሚቀበሉትም ይህንን አይነት አቀባበል ነው።
ሼኽ ፈውዛን ይህንን ነው ኢሻራ እያደረገልን ያለው። أو لعب الورق أو لعب القمار፣ እንዲሁም ለየት ባለ መልኩ ቁማርን በመጫወት የሚያሳልፉት አሉ። ሌሊቱን ብዙ ወጣቶች አንድም ረክዓ ነዋፊል የሆነ አይሰግድበትም። በል አንዳንዱ ፈሪዳውንም ግዴታ የሆነውንም ሰላት ናም ተድይዕ ያደርጋል። ወልባዕዱ አልአኸር፣ ሌላኛው ከፊል ደግሞ يتسيب في الشوارع لملاحقة النساء اللواتي يخرجن من بيوتهن فاتنات مفتونات كاسيات عاريات مائلات مميلات። ናም ይወጣል መንገድ ላይ፣ ራሱን መንገድ ላይ ያሰጣል፣ ሸዋሪዕ ለሸዋሪዕ ይዞራል። እነዛ ራሳቸውንም ፈትነው ሌሎችንም ለመፈተን ለብሰው እንዳለበሱ ሆነው ናም ሰዎችን ለማሳሳት የሚወጡትን ሴቶች በመከታተል፣ ይህም አብዛኛው የሙስሊም ሴት ልጆች የሚያደርጉት ነገር ነው። ረመዳን ላይ ለየት ባለ መልኩ ሰላተ ተራዊህ ብላ ትወጣለች። ምናልባት ሌላ ጊዜ ከምትለብሰው አለባበስ የበለጠ ለብሳ ትወጣለች፣ ተቆነጃጅታ ትወጣለች። ለሰላት ለዒባዳ ሳይሆን ለሌላ ነገር የምትወጣ ነው የሚመስለው። ነቢዩ ሰለላሁ ዐለይሂ ወሰለም ሴቶችን ናም ከመስጊድ እንዳትከለክሏቸው ሲሉ ሸርጦች ነበሩት። ናም እነዛ ሰሃቢያቶች አወጣጣቸው የታወቀ ነበር ከቤታቸው ሲወጡ። ናም ተሸፋፍነው ማንም አያውቃቸውም ነበረ ምንነታቸውን። ዛሬ ግን ለሰላት ሳይሆን ናም ለሌላ ዓላማ የምትወጣ ነው የሚመስለው አወጣጧ ራሱ። ነገር ግን ብዙሃን ወላጆች ይዘናጋሉ እዚህ ነገር ላይ። ኩሉኩም ራዕ ወመስኡሉን አን ረዕየቲህ ብለዋል ነቢዩ ሰለላሁ ዐለይሂ ወሰለም። ሁሉም ሰው መስኡል ነው፣ ኃላፊ ነው። ወመስኡሉን አን ረዕየቲህ፣ በዛ ራእያው ኃላፊነት በወሰደበት ነገር ላይ በሱ ኃላፊነት ስር ባሉት ሰዎች ላይ እስከቻለው ድረስ ضبط ማድረግ ስርዓት ማስያዝ እስከቻለ ድረስ ናም በሱ ቸልተኝነት በሚከሰተው ነገር ተጠያቂ ይሆናል። ነቢዩ ሰለላሁ ዐለይሂ ወሰለም እንዳሉት ወመስኡሉን አን ረዕየቲህ ወረጁሉ ራዒን ፊ በይቲ አህሊህ ወመስኡሉን አን ረዕየቲህ። ናም ሰውየው ጠባቂ ነው በቤቱ ላይ፣ በቤቱ ስር ስላለውም ነገር ተጠያቂ ነው። ነገር ግን አብዛኛው ወላጆች እዚህ ነገር ላይ ይዘናጋሉ። በተለይ ረመዳን ወር ላይ። ሌላ ጊዜ ምናልባት አትወጣም፣ ሌላ ጊዜ ምናልባት ይከታተላታል፣ ሌላ ጊዜ ምናልባት ስርዓት ያስይዛታል። ረመዳን ላይ ግን በዚህ ሰበብ ሰላት ተራዊህ በሚል ምክንያት ናም ከሌላ ጊዜ ለየት ባለ መልኩ ትወጣለች። እሷንም ሌሎችንም ለአደጋ ታጋልጣለች። ሌሎችም ባይዕ የሆኑ ወጣቶች፣ ዓላማ ቢስ የሆኑ ናም የረመዳንን ወር ታላቅነት ክብሩን ያላወቁ ወጣቶች እነዚህን ሴቶች በመከታተል ያሳልፉታል የረመዳንን ሌሊቱን ክፍል። ይህ ትልቅ የሆነ ሕርማን ነው። ቀድ ጀነደሁነ ሸይጣን ሊልፊትና፣ እነዚህን ሴቶች ሸይጣን አዘጋጅቷቸዋል ለፈተና። አልመርአቱ ዐውራ ኢዛ ኸረጀት እስተሽረፈሃ ሸይጣን፣ ያሳምራታል ሸይጣን፣ ያቆነጃጃታል፣ ለፊትና ያዘጋጃታል። ናም ጀነደሁነ ሸይጣን ሊልፊትና ፈሁነ ሐባኢሉ ሸይጣን አላቲ የስጣዱ ቢሃ መን አራደ አላህ ፊትነተሁ ሚን الرجال። የሸይጣን ገመዶች ሆነዋል አለ እነዚህ ሴቶች። ናም ምን በመሆን የፈለገውን ሰው የሚያስርባቸውና የሚጥልባቸው ገመድ በመሆን ናም ሌሎችን ለአደጋ በማጋለጥ የነሱ ፈተና ናም ይባስ ብሎ ሌላውንም ናም ጨመሩ፣ አደጋ ውስጥ ከተቱ። هؤلاء النسوة يقفون منهن وأولياء أمور هؤلاء النسوة يقفون منهن مكتوفي الأيدي لا ينكرون ولا يغارون። እንዲሁም የእነዚህ ሴቶች አውሊያዎች፣ አባቶች፣ ወላጆች ይህንን ነገር ሲያደርጉ እጆቻቸውን ሰብስበው ይቀመጣሉ፣ እያወቁ ዝም ይላሉ። لا ينكرون ولا يغارون፣ ይህንን ነገር ኢንካር አያደርጉም፣ አያወግዙም። ጊራ የሚባል ቅናቻ የሚባል ነገር የላቸውም። ዲያሳ ውስጥ ገብተዋል በዚህ ድርጊታቸው። ዑምዩል አብሳር ናም አይናቸው ታውሯል። ይህንን አደጋ እየተመለከቱ ዝም ይሏቸዋል። ወልባዕዱ አልአኸር ሌሎች ከፊሎች ደግሞ ሚነናስ ከሰዎች ያዕተቢሩ ሸህረ ረመዳን የረመዳንን ወር አድርጎ ይቆጥረዋል መውሲመን ሊትጃረት ዱንያዊያ فيمضي معظم وقته في متجره وربما لا يحافظ على صلاة الفريضة في الجماعة فضلا عن صلاة التراويح። ይህንን ወር ናም የንግድ ስነ ስርዓት የሚካሄድበት ወር አድርጎ ይይዘዋል። ከሌላው ጊዜ ለየት ባለመልኩ ምናልባት ናም ሰላተ ተራዊህ መስገድ ይቀርና ፈርድ የሆነውን ሰላት ራሱ በጀማዓ ላይ ሰግድ ይችላል። በዚህ ነገር በመዘናጋት ብዙ ሰዎች በዚህ ነገር ይታለላሉ። ዋናውን ዓላማ አኺራዊ የሆነውን ዓላማ ይረሳሉ። فأي شيء اكتسبه هؤلاء من شهر رمضان እነዚህ ያሳለፍናቸው ሰዎች ምንድነው የተጠቀሙት? ምንድነው ያገኙት ፋይዳ ከዚህ የተከበረ ወር? ሲወል ኢፍላስ ወልአሳም ኪሳራን እንጂ ምንም ያተረፉት ነገር የለም። ወንጀልን እንጂ ምንም የሰበሰቡት ነገር የለም። إنها لما كثرت الأسباب المغفرة في رمضان كان الذي تفوته فيه المغفرة محروما غاية الحرمان። እዚህ ወር ላይ የእዝነት ሰበቦች ብዙ ስለሆኑ አላህ ስብሓነሁ ወተዓላ ሰዎች ወደሱ እንዲመለሱ የተለያዩ መንገዶችን በማመቻቸቱ በዛ ወር ላይ ያልተወፈቀ ሰው ወደ አላህ ስብሓነሁ ወተዓላ ኢቅባል ያላደረገ ወንጀሉ እንዲማርለት ጥረት ያላደረገ ሰው እጅግ በጣም ሕርማን ያገኘው ያልታደለ ኸይር ነገርን የተከለከለ ሰው ነው። ለዚህም ነው ነቢዩ ሰለላሁ ዐለይሂ ወሰለም አሚን አሚን ያሉት ጅብሪል ዐለይሂ ሰላም ያደረገው ዱዓ ላይ። فقد صعد النبي صلى الله عليه وسلم المنبر فقال آمين آمين آمين. قيل يا رسول الله إنك صعدت المنبر فقلت آمين آمين آمين. አንቱ የአላህ መልእክተኛ ሆይ ሚንበር ላይ ሲወጡ ሶስት ጊዜ አሚን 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 አሉ። ምንድነው? فقال ነቢዩም صلى الله عليه وسلم ምን አሉ? إن جبريل عليه السلام فقال من أدرك شهر رمضان فلم يغفر له فدخل النار فأبعده الله قل آمين فقلت آمين. ጅብሪል ምን አለ አሉ ነቢዩ ሰለላሁ ዐለይሂ ወሰለም የረመዳን ወር ላይ ደርሶ ከዛም በኋላ በዛ ረመዳን ተጠቅሞ ወደ አላህ ሱብሓነሁ ወተዓላ ተመልሶ ወንጀሉ ያልተማረለት ሰው እሳት የገባ ሰው አላህ ከራህመቱ ያርቀው አሚን በላለኝ አሚን አልኩኝ አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ፈተቁላህ ዒባደላህ ወዐዚሙ ሸህረ ረመዳን። እናንተ የአላህ ባሮች ሆይ አላህን ፍሩ፣ ይህንን የረመዳን ወር ታላቅነቱን እወቁ፣ የመጣበትንም የተደነገገበትንም ዋናና ትልቅ ዓላማ እወቁ፣ ተጠቀሙበት። ከማ ዐዘመሁ አላህ واغتنموه كما أمركم الله. نسأل الله التوفيق لما يحب ويرضاه. وسبحانك اللهم وبحمدك أشهد أن لا إله إلا أنت.